ያለ ነገር ምን ያህል እንደሆነ ጌታ ማወቅ ስለሚፈልግ ከራሴ ሰዎች ነበር ፊትና የጀመረኝ፣ ከደጅ ሰው አይደለም። እንደገና እዛ ጋር ደግሞ አብሬያቸው ያደጉ፣ ማህበራዊ ህይወት በጣም ብዙ ነገር የተማርኩ፣ አብሬያቸው የተማርኩኝ፣ አብሬያቸው ብዙ ነገር ደግሞ ያሳለፍኳቸው ሰዎች ደግሞ እዚህ ጋር ከመጣሁ በኋላ ህይወቴ እየተበላሸ እንደሆነ ሲያውቁ ያለኝ ነገር ሁሉ ውድምድም፣ በቃ ህልም የሚመስል ታሪክ ታውቃላችሁ። በጣም ከልጅነታችሁ ጀምሮ ለፍታችሁ ጥራችሁ ከዛ እውነተኛ መንገድ ነው ብላችሁ መርጣችሁ ከመጣችሁ በኋላ ያላችሁ ነገር ሁሉ ውድም ሲል፣ ጥፍት ሲል፣ ከዛ እንግዲህ በሚሊዮን የነበራችሁ ልጅ ደግሞ አታችሁ ሲርባችሁ ወይ ደግሞ ኪራይ መክፈል ሳትችሉ ስትቀሩ ህይወት በጣም ከባድ እንደሆነ ስታውቁ እናንተ እኮ አንቺ እኮ የካደ ምን የካደ ሰው ከዚህ የተሻለ ህይወት ይኖራል ወይ ብለው ዱላ ያነሱባችኋል። ብዙ ክሶች ይገጥሟቸዋል። ቤተሰባችሁ ውስጥ ደግሞ አይዞኝ ይሄ ነገር ቢሆን እንደዚህ ይሆናል፣ በዚህ እንዲህ መሆን ትችያለሽ ብሎ ደግሞ የሚያግዛችሁ፣ የሚያበረታታችሁ፣ እስልምናችሁ ላይ የሚያጠነክራችሁ ሰው ደግሞ ከሌለ ከአላህ በታች ከባድ ነው ህይወት። ብዙ ነገሮችን ታሳልፋላችሁ፣ ብዙ ነገሮችን ትቋቋማላችሁ። እና እኔ በዚህ ሁሉ እየታገልኩኝ ይኸው 8 ዓመት በአላህ ቤት ቆሜያለሁ። ያልተሸነፍኩትም ደግሞ እኔ ጌታዬን ስለያዝኩ ነው እንጂ የሚዋጋ ስለሌለ አይደለም፣ ዱላ የሚያነሳ ስለሌለ አይደለም። ግን እኔ የያዝኩት ጌታ ባሪያውን የሚበድል ጌታ አይደለም። ይሄን ማለፍ አለብኝ። ስፈተን ደግሞ ምን ያህል የመጣሁበት መንገድ ያመንኩት ነገር ምን ያህል ጠንካራ እንደሆንኩኝ ያውቅ ዘንድ ጌታዬ እያበጠረኝ ነው፣ መቋቋም አለብኝ ብዬ እዚህ ደርሻለሁ። እና ሁላችሁም ፊትናዎች ቢመጡ ማለፊያዎቹን ደግሞ አላህ ያዘጋጃቸዋል። እነዛ ሁሉ ነገሮች አልገደሉኝም፣ ቆሜያለሁ። እና ወደ እስልምና የመጣችሁ ልጆች አብሽሪ፣ ነገ አላህ ራሱ የቻለ ነገር ደግሞ ያዘጋጅልናል። ሰዎች ቢነሱብን፣ ሰዎች የተለያዩ ነገሮች ቢያደርጉን አላህ እንደ ሰው አይደለም። አላህ ጥንካሬያችን ሊያይና እስቲ ምን ያህል የእውነት ስለ እኔ ፍቅር ገብቷታል፣ የእውነት ምን ያህል ነው ብሎ እያበጠረን ነው። ተበጥረን ደግሞ የምናልፍ ባሪያ አላህ ያድርገን። በእርግጠኝነት ግን ለሁላችሁ ሙስሊም ለሆናችሁም ላልሆናችሁ መናገር የምፈልገው ነገር ቢኖር ማለቴ ለሰለማችሁ ሰለምቴም ያልሆናችሁ ሙስሊሞች እንደኔ አይነት ብዙ challenge ኦች ልታሳልፉ ትችላላችሁ። ግን ጌታችሁ ምን ያህል እኔን ያውቁኛል፣ ጥሩም ቢሆን መጥፎም ቢሆን ጌታዬ ጌታ ነው ብለው የሚያምኑኝ ምን ያህል ድረስ ነው ብሎ እንደምትፈተኑ ወቁና እንደምታልፉ ደግሞ እመኑ። አላህ የሚወደውን ባሪያ ይፈትናልና ኢንሻአላህ ነገም ደግሞ በጣም ጥሩ ይሆናል። ከዚህም ደግሞ ወጥቼ ሌላ ህይወት ይኖረኛል ብዬ ተስፋ አደርጋለሁ። እና እንግዲህ ባጭሩ እንደመለስኩልሽ ተስፋ አደርጋለሁ። በሚቀጥለው ደግሞ ብዙ የመጣሁባቸው መንገዶች አሉ። ልክ እንደዚህ እየከፋፈልን እናያቸዋለን። አመሰግናለሁ። እሰማለሁ አይደል? አለሁኝ።
አዎ ዚነት እየተሰሚያለሽ፣ አብሽሪ፣ ለኸይር ነው ኢንሻአላህ። ዱንያ ለሙእሚኖች ፈተና ነች። አብሽሪ፣ አላህ ብርታቱን ጽናቱን ይስጥሽ። ወላሂ በጣም ከባድ ነው። እኔ እንጃ እኔ ራሴ ለመስማት ራሱ አቂቃ አልቻልኩትም። ሱብሃንአላህ።
እሺ ዜኔቴ አብሽሪ የኔ ውድ እህት፣ በጣም እንጃ ጥንካሬሽ ይገርማልና ልንቋቋማቸው የማይመስሉን ነገሮች አልፈው ስናወራቸው ለሰዎች ቀላል ጆሮ ላይ ይሆናል ብለን ለማስተማሪያ የምታደርጊው ነገር የዋዛ አይደለምና በጣም ነው የሚደንቀው። ሰው ጫማው ላይ በዛ ካልቆመ understand ከመስማት ውጪ ሌላ ምንም እንትን የለኝምና አላህ ይጨምርልሽ። ዛሬም ላይ መተሽ ይህንን ለማስተማሪያ ያቀረብሽ የዋዛ አይደለም። ምንም ወዳ እና በጣም እያዳመጥኩኝ የተመሰጥኩኝ ነበር የማዳመጥሽ flow ሽ ራሱና ወደፊት ምን ላይ መስራት ነው የምታስቢው ዜነት?
In general በሴቶች በህይወት በተለያየ ጉዳይ መስራት የምታስቢያቸው ነገሮች የሉ?
እንግዲህ ኢንሻአላህ ያው ሰው ስትሆኚ ብዙ ነገር ታስቢያለሽ እና ኢንሻአላህ አሁን እንግዲህ ቢያንስ እኔ ከመጣሁበት መንገድ አንድ ሰው ሁለት ሰው ሰምቶ ቢጠቀም ያተርፋል ብዬ ስለማስብ በዚህ ሁሉ መንገድ ስመጣ አንድም ቀን እኔ ሰለምቴ ነኝና እኔ ሰለምቴ ስለሆንኩ ነው እነዚህ challenge ኦች የሚገጥሙኝ ብዬ ተናግሬ አላውቅም። ምክንያቱም ባለፈው እንዳልኩሽ እኔ ያንን የነበርኩበትን ህይወት በጣም ስለምጠላው፣ አላህን ያላከበርኩበት ራቁት የሄድኩበትን ዘመን በጣም ስለምጠላው መናገር ራሱ እንደሚያሳፍረኝ ነው የምነግራችሁ። እኔ እንደዚህ ነበርኩኝ ስል ራቁቴን እንደሚሄድ እንደነበረ እና የሰራኝን ጌታ ደግሞ ሳላከብር ክብሬን የጣልኩኝ ሴት ስለነበርኩኝ በጣም በራሴ ይሰማኝ ነበር። በጣም በቃ ወደ እስልምና ከመጣሁ በኋላ እውነታዎች ከገቡኝ በኋላ በምንም አይነት ህይወት ውስጥ ስመጣ እንዲህ ነበርኩ ብዬ ለመናገር በጣም ይደብረኝ ነበር። ምክንያቱም ትክክለኛ መንገድ ያንን ያሳለፍኩትን በሰዓቱ በጣም ደስተኛ ያደረገኝ ግን ልክ ያልነበርኩበትንና ጌታዬንም መላይካንም ሙስሊም ያልሆነውንም ክርስቲያን በሆንኩበት በጣም የተደሰተበት ሙስሊም የሆነ ሰው ደግሞ እንደዛ ሆኜ አይቶኝ ያረቢ አላህ እንደዚህ አይነት ብሎ እንደዚህ የሚያየኝን የነበረ እይታ እኔ በጣም ስለማልወደው ስለነበረ ከመጣሁ በኋላ እንኳን ሰለምቴ ነኝ ለማለት በጣም እንደሚደብረኝ ነው የምነግራችሁ። ምክንያቱም አላህን ያላከበርኩበት ዘመን ስለነበረ አላህ የሰጠኝን ውበት በአደባባይ እንደዛ አይነት ሴት ሆኜ ስላሳለፍኩኝ ደስተኛ ስላልነበርኩኝ ሙስሊም ነኝ ካፊር ነበርኩኝ ምናምን ብዬ ወይ ደግሞ ያላመንኩ ሰው ነበርኩኝ ብዬ መናገር በጣም የሚደብረኝ ሰው ነበረ። አሁን ግን ያው ከቆይታ በኋላ ብዙ ነገሮች እየገባችሁ ይሄዳል እና ከኔ አንድ ሰው ቢማር ይጠቅማል የሚል አይነት አመለካከት ኖሮ መጥቷል። ምክንያቱም እዚህ ላይ እንግዲህ ባለፈው እንዳልኩሽ በጣም ብዙ እህቶች አላችሁ፣ በጣም ብዙ ወንድሞች አላችሁ እየመጣችሁ ታሪካችሁንም የመጣችሁበትንም መንገድ አንዳንድ ነገር ስታንጸባርቁ እኔም እንዴ ለምንድን ነው አዎ ትላንት የነበርኩበት እጅግ በጣም ደባሪና አጸያፊ ነበረ። አላህ በጣም ያዝንብኝ ነበረ እና መላይካም በጣም አዝኖብኝ ነበረ። ግን አላህ ደግሞ ሂዳያ ሰጠኝና ወደዚህ ተመለስኩ። አሁን ደግሞ በእኔ አንድ ሰው ቢጠቀም ወይም ደግሞ እኔ ካሳለፍኩት ህይወት ወጥቼ ብናገር አንድ እህቴ ብታዳምጠው፣ አንድ ወንድሜ ቢያዳምጠው ይጠቀማል የሚል አመለካከት ስላለኝ already ወደ ሚዲያ መጥቻለሁ። እንግዲህ አልሐምዱሊላህ ወደፊትም ደግሞ እኔ የመጣሁበትን መንገድ እየተናገርኩኝ አንድ ሰው ሁለት ሰው የማዳመጥ እድል አግኝቶ ካዳመጠ ከታሪኬ ይጠቀማል ብዬ ተስፋ አድርጋለሁ። ኢንሻአላህ ብዙ ሀሳቦች ይኖሩኛል። አላህ ደግሞ እንድናገርበትም የበለጠ ደግሞ አላህ ደግሞ ነገራቶችን ቀይሮ ደግሞ በተሻለ ህይወት ደግሞ ኖሬ የማሳየ እህት እንደሚያደርገኝ ተስፋ አድርጋለሁ እና ብዙ ሀሳቦች አሉኝ። ኢንሻአላህ አላህ ደግሞ ይረዳኛል። ወጥቼ እንደዚህ ከተናገርኩ በኋላ ብዙዎቻችሁ ዱዓ እንደምታደርጉልኝ ብዙ ነገሮች እንደሚስተካከሉ ተስፋ አድርጋለሁ። ከዚህ የሚበልጥም ነገራቶች ብዙ ነገሮች በውስጥ ያሉ step ኡን እየጠበቅን እንማማርበታለን። ከኔ እንደምትማሩ ተስፋ አደርጋለሁ። ከእናንተ ብዙ እየተማርኩ ነው። ከአዲስ ብዙ ነገር እየተማርኩ ነው። ከሌሎችም ብዙ እየተማርኩ ነው እና ኢንሻአላህ እየተነጋገርን እህቶቻችንም ወንድሞቻችንንም የሚጠቅም ነገር እናንጸባርቃለን ብዬ ተስፋ አደርጋለሁ። አመሰግናለሁ።
ኢንሻአላህ በቁስል ላይ መሰልጠንን የመሰለ ነገር የለም። በዛ በፈተናሽ ላይ ቆመሽበት ስታልፊ አሁን ላይ ለሌሎቹ እህቶች ማሰብን መምረጥን የመሰለ ትልቅ ቦታ የለም እና ላይ ጨምርልሽ በታሪክሽን የሰሙ ብዙ ሰው inspire እንደሚሆን አብሶ በ relationship ጉዳይ፣ በስራ፣ በህይወት ደጋግሞ ሰው መነሳት እንዴት እንደሚችል ማሳያ እየሆንሽ ነውና account ቷን follow አድርጓት። ቤቷንም ስትከፍት እንትን share copy link ን በማድረግ አበረታቷት። እሷም ደግሞ ታሪኳን እየነገረችን እኔ ጋም ስትመጣ እንደዚህ እያታወስን እንቆያለን ማለት ነው ኢንሻአላህ። እስቲ ሰሞኑን ስለ relationship እንደዚህ አይነት healing ያስፈልጋል መሰለኝ እንደ society እንዴት heal ያደረጋችሁበት መንገድ ካለ፣ እንደዚህ የረዳችሁ መንገድ ያለፋችሁበትን እየመጣችሁ አካፍሉን እንድንማርባት ማለት ነው። ያው ያጠነክራል more awareness ኡ ራሱ እውቀት የመጣችሁ ንገሩን፣ እንዴት አለፋችሁት ያንን ጊዜ፣ እንዴት አሁንም ድረስ ትዳራችሁን ህይወታችሁን ይዛችሁ እንዴት ቀጠላችሁ፣ or ደግሞ ተሻግራችሁ ከቆማችሁም እንዴት ተሻገራችሁ እያልን ብትነግሩኝ ደስ ይለኛል። ከዛ በዛው ስትናገሩ እናንተም ትታከማላችሁ፣ ለሌላውም ሰው ደግሞ ሰበብ ሆኖ heal ሊያደርግ ስለሚችል ማለት ነው። እና ኢንሻአላህ እንደዛ እናደርጋለን። እንደውም ዜኒ ታስታውሽኝ፣ ያው የትምህርትን ቤት ስለሆነ የዲን ቤት ነው የኛ ቤት፣ ግን ይሄ ራሱ አንዱ part of healing የሚያስፈልገው ነገር ስለሆነ society ያችን ማለት ይህንን እያነሳን እንማርበታለን ማለት ነው። ኢንሻአላህ እንዳላህ ፈቃድ እናደርጋለን። የምትሉት ነገር ካለ ቀረ እንጨምር እንጫወት ካላችሁም ጨምሩ። በተረፈ ግን አሪፍ relax እያደረግን ነው። ዱኛ ቀጥል።
ኸይር፣ በጣም እየሰማኋት ነበር የእህታችንን። የአንድ ሰው ታሪክ by the way የእሷ ብቻ አይደለም፣ የብዙ እህቶች ታሪክ ነው የሚሆነው። ምድር ላይ በጣም ብዙ አይነት ፍጥረት ስላለ ማለት ነው። እና ሰዎች ይብዛም ይነስም በችግር ማዕበል የማይናጥ ሰው ማግኘት ያስቸግራል። ፈተናችን ቢለያይም ሁላችንም በህይወታችን ውስጥ የሚያገኘን ብዙ አይነት challenge ኦች አሉ እና እነዛ challenge ኦች ከማንኛውም በላይ ያጠነክሩናል፣ ከማንኛውም በላይ ያስተምሩናል። እንዲህ አይነት challenge ኦች ሀቂቃ ለራስ ብቻ የሚቀሩ አይደለም፣ ሌሎች ማካፈሉ ሰዎች አንደኛ አላህ የሰጣቸውን ጸጋ እንዲያስታውሱ ያግዛቸዋል። ሁለተኛ ነገር ምናልባት ያነሰ ፈተና እየተፈተኑ ያሉ ሰዎች ኦ ከዚህ አንጻርማ እኔ ምንም አልደረሰችብኝም እንዲሉ ያግዛቸዋል። ሶስተኛ የተበደሉ የሚመስላቸው ሰዎች እየበደሉም ሊሆኑ ከዚህ አንጻርማ እኔ እየበደልኩት ነው ማለት ነው ብለው ለይቅርታ ልባቸው እንዲሰፋ እድል ያመቻቻልና እንዲህ አይነት ታሪኮች ፕሮግራም ተይዞላቸው የራሳቸው schedule ኖሯቸው ፈተናዎቻችን የምናወራበት ሁኔታ ቢኖር በጣም አሪፍ ነው። ሀቂቃ ከፈተና በላይ አስተማሪ ነገር የለም። ብዙ ሰዎች እስር ቤት ውስጥ አንድ ቦታ መታጠራቸው አይደለም ትልቁ ነገር። እስር ቤት ውስጥ ትልቁ አስተማሪ እያንዳንዱ ሰው የመጣበትን challenge ያወራል። እዛ አንድ ቦታ ነው የሚታደረው። ሁሉም ሰው ታሪኩን ሲያወራ አንደኛ ይቀለዋል፣ ሁለተኛ ለካም ይሄም አለ ብሎ ነገ ከነገ ወዲያ ሲወጣ ታርሞ ልቡ ተሰብሮ አንገት ደፍቶ ራሱን አስተካክሎ የሚወጣበት መንገድ አለ ብዙ ጊዜና እንዲህ አይነት መድረኮች መመቻቸቱ እፎይታን ይፈጥራል። በተረፈ ግን አፈላሁ አማ ሰለፍ፣ አላህ ሱብሓነሁ ወተዓላ ያለፈን ነገር ይቅር ይላል በአጠቃላይ። ስለዚህ የሰራነውን ወንጀል የምናስታውሰው ለጸጸት ነው ወይም ደግሞ ለመማር ነው እንጂ በዛ ውስጥ እየተብሰከሰ እንድንኖር ወይም ደግሞ ያንን ዘመን አስታውሰን እንድናጣጥመው አይደለም። ወንጀል ሲሰራ ያስደስታል፣ ሲያልቅ ጭንቀት ይለቃልና ከዚህ አንጻር እኛ ያሳለፍነው ወንጀል ካለ አላህ Subhanahu Wa Ta'ala በቃ አፉ ይላል። እርግጠኞች እንሁን በዚህ ማለት ነው። እርግጠኞች እንሁን። ከዛ ውጭ ግን አልሐምዱሊላህ ይሄን እድል አግኝተሽ የዛሬዋን ቀን በራሱ መተንፈስ መቻል ትልቅ ጸጋ ነው። በርቺ፣ ኢንሻአላህ ከጎንሽ ነን። ሁለተኛ ነገር ደግሞ እኔ ለሁላችንም የምመክረው ነገር እስልምናን ሰዎች ላይ አትፈልጉት። በፍጹም ሰዎች ላይ አትፈልጉት። በፍጹም በህይወት ያለ ሰውን ሞዴል አድርጋችሁ አትያዙ። በፍጹም ማለት ነው። ሰው ፈራሽ ነው። በፈረሰ ቁጥር የእናንተ ልብ አብሮ እንዳይፈርስ እስልምናን ማንበብ ላይ፣ እስልምናን እውቀት ላይ፣ እስልምናን ያለፉ ትውልዶች ተሞክሮ ላይ ፈልጉት እንጂ የአሁን ሰዎች በህይወት ያሉ ሰዎችን ምሳሌ እያደረግን የእነሱን ክፋት ከእስልምና ክፋት ጋር እየወሰድን የእነሱን ደግነት መለኪያ አድርገን በፍጹም እንትን አንልም። አሉ ሰዎች አላህ ባሮች አሉት ምን ጊዜ ምሳሌ የሚያደርጋቸው፣ ግን ደግሞ እንደው በእያንዳንዱ እንትን ውስጥ ሰዎችን ምሳሌ የምናደርግ ከሆነ even ያሰለሙን ሰዎችን ራሱ ምሳሌ አናደርጋቸውም በፍጹም። ይፈርሳሉ፣ ይሰራሉ፣ ችግር የለውም። ለመልካም ስራቸው እውቅና እንሰጣቸዋለን። በጎ ስራቸው አላህ Subhanahu Wa Ta'ala ይመንዳቸው፣ እናመሰግናቸዋለን። ክፉ ስራቸው ግን የራሳቸው ክፋት ነው። ስለዚህ በዛ ልክ ብናየው መልካም ነው ብዬ አስባለሁ። ቅድም አዲስዬ አንድ ሀሳብ አንስታ ነበርና ስለ ሰብአዊነት ሲወራ፣ ስለ ሰውነት ሲወራ ምናልባት ትልቁ ዳዕዋ አሁን እንደውም በንግግር ከሚደረገው በላይ ያጣነው እሱን ስለሆነ ኢነማ ቡኢስቱ ሊኡተሚመ መካሪመ አልአኽላቅ ይላሉ ነብዩ አለይሂ ሰላቱ ወሰላም። እኔ የተላኩት መልካም ስነ ምግባርን ላሟላ ነው። የተላኩበትን አውራ ምክንያት፣ የተላኩበትን ትልቅ አጀንዳ ይሄን መልካም ስነ ምግባር የጠፋውን የቆሸሸው ስብዕናችንን የማጽዳት ጉዳይን ረስተነዋል። ይሄን የምናጽዳበት ትልቁ መንገድ ደግሞ ለሰዎች መኖር ነው። እኔ ጎግል የምታደርጉት እዚህ ያላችሁ ሁላችሁም አዲስም assignment ልስጣችሁ። አብዱራህማን አሱመይት የሚባል አንድ ኩዌታዊ በጎ አድራጊ ነበር። አላህ Subhanahu Wa Ta'ala መልካም ስራውን ይውደድለት። አንድም ቃል በንግግር ሰዎችን አላሰለመም። በእጁ ግን 11 ሚሊዮን አፍሪካውያን አስልሟል። 11 ሚሊዮን ማለት ነው። ጎግል አድርጉት። ኢትዮጵያ ከሱ በጎ ስራ ትሩፋቱን ያገኘችበት አጋጣሚ ነበር በ1977። በ1977 ኢትዮጵያ ውስጥ በጣም ከፍተኛ ድርቅ ተከስቶ ነበር። በጣም አሳዛኝ ታሪክ ልንገራችሁ። ምናልባት ሳውዲ አንዴ 1 ሚሊዮን ዶላር ሸልመው እሱን ለአፍሪካውያን ነው ውሃ በማስቆፈር ነው የሚታወቀው አብዱራህማን አሱመይጥ። አሜሪካን ሀገር ነው ሕክምና የተማረው። አንድ ቀን ግን በሕክምናው አልሰራም። አፍሪካ ውስጥ ገጠር ውሃ ለመስራት ሲንከራተት የስኳር በሽታ ታሞ አንዳንዴ ይወርቅ ነበር። ኢንሱሊን እስኪወጋ መርፌ እስኪወጋ ድረስ ይጥለው ነበር የስኳሩ ማለት ነው። እንደዛ እየተሰቃየ በጣም የሀብታም ልጥጥ ያለ ባለ ሀብት ጫፍ የደረሰ ጥግ የደረሰ አንድም ሳንቲም ሳይዝ ግን አፍሪካውያንን ውሃ ለማጠጣት ሲንቀሳቀስ የሱ ጌታ የኛ ጌታ ነው እያሉ 11 ሚሊዮን አፍሪካውያን ያሰለመ ጀግና ነው። 1977 ላይ ምን ተከሰተ? ድርቅ ተከሰተና ብዙዎች የሚሰደደው ተሰደደ። በተለይ ወሎ አካባቢ የሚያልቀው አለቀ። አንዳንዶች የሰው ፊት ላለማየት ቤታቸውን ዘግተው ሞትን መጠባበቅ ጀመሩና ቀድመው የደረሱ ሚሽነሪዎች ነበሩ። ልክ አሁን እንደ World Vision አይነት ሚሽነሪዎች ቀድመው መጥተው በተለይ ወሎ አካባቢ ላይ በጣም እርዳታ መስጠት ጀመሩ። 1977 ነው የምነግራችሁ። ምናልባት ሰፈራ እየተባለ ብዙ ሰዎች አካባቢያቸውን ለቀው የተሰደዱበት የታሪክ አጋጣሚ ነው። 1977 ክፉ ቀን ይሉታል የወሎ አካባቢ ሰዎች። እና አብዱራህማን አሱመይጥ ይሄ ሪሳላ ደረሰው። ሰዎች ስንዴ እየተሰጣቸው ህይወታቸውን ለማቆየት ሲሉ አላህ Subhanahu Wa Ta'ala እየለቀቁ ነው የሚል ሲደርሰው በጣም አዝኖ፣ በዛ ወቅት እንግዲህ ሎጂስቲክስ ማቅረብ በጣም ከባድ ነው። ከብዙ ቀን በኋላ ላከ ልኡክ፣ ልኡክ ላከ። አስቸኳይ ምግብ እርዳታ ጭኖ ልኡክ ላከ። ያው በራሱ መግባት የሚችልበት environment ጠባብ ስለነበረ ልኡክ ላከና እነዛ የአብዱራህማን አሱመይጥ ልኡኮች አካባቢው ላይ ማለት ነው፣ በተለይ እዛ ወሎ አካባቢ ላይ ቦታዋ ጠፍታኝ ነው። አንድ ኢማም ለአካባቢው ህዝብ ዱቄት ለመስጠት አንድ ሸርጥ ተቀመጠላቸው። ያ ሸርጥ ምንድነው? ጌታን እንዲቀበሉ ነበር የቀረበላቸው ሸርጥ ማለት ነው። እና እሳቸው ይሄንም አላደርግም ብለው ይቀራሉ። እና ይሄ መልእክት ነው የደረሰው፣ እንደምን አይነት ጽኑ ናቸው ብሎ ነው የላከውና ምግቡ የደረሰው ዘግይቶ ነው። ምናልባት 2 ወር 3 ወር ማለት ነው። እና ሰዎቹ አጠያይቀው እዛ አካባቢው ላይ ያሉ ሰዎችን እንግዲህ እስከዛ ድረስ ሰው በጣም ረግፏል፣ ከብቶች አልቋል፣ ንብረት ወድሟል። እዚህም እዚያም አካባቢው በሽታ ተቀይሯል። በጣም መጥፎ environment ነበር። በጣም አሳዛኝ ክስተት ነበር። ልክ ወረርሽኝ የገባ ይመስል ነበር። እንግዲህ ረሃብ በጣም ክፉ ነው። ምናልባት ሰሞኑን የምናያቸው ፊቶችን ታያላችሁ። ገዛ ላይ አላህ Subhanahu Wa Ta'ala ነፃ ያውጣቸውና ያን ኢማም ፍለጋ መጡ ሰዎቹ። ሲመጡ አካባቢውን ሰው እንደው ለታሪክ የተረፉ ሰዎችን አግኝተው ቤታቸውን ፈልገው ያሳዩአቸዋል። ያ ቤት ነው የእሳቸው ቤት ይላሉ እና የኢማሙ ቤት ተዘግቷል፣ ግን ከውጭ አይደለም የተዘጋ፣ ከውስጥ ነው። ልክ ከፍተው ሲገቡ ሙሉ ቤተሰቡ እንዳለ እዛ ሸሂድ ሆነው በረሃብ ምክንያት ወለል ላይ ተኝተዋል ማለት ነው። የሰው ፊት ላለማየት እና በእምነታችን የመጣ ፈተና ስለሆነ እዛው ቤት ውስጥ ጸንተን አላህ Subhanahu Wa Ta'ala የውመል ቂያማ በረሃብ አንጀታችን እንቀሰቀሳለን ብለው እዛው ባሉበት በፈተና ምክንያት በረሃብ ምክንያት ያለቁበትን ታሪክ እያለቀሱ ይናገራሉ። አብዱራህማን አሱመይጥ ማለት ነውና እኒህ ሰውዬ በንግግር አይታወቁም። እኒህ ሰውዬ በዳዕዋ አይታወቁም። ግን መልካም ስነምግባራቸው፣ ድርጊታቸው አፍሪካውያንን ውሃ በማጠጣትና በበጎ ስራቸው ለተራቡት በመድረስ 11 ሚሊዮን ህዝቦችን የእስልምና ብርሃን ለመስለም የሂዳያ ሰበብ መሆን ችለዋልና አንዳንዴ በጎ ስራ የሚሰሩ ሰዎች ሐቂቃ የሁላችንም ሪሳላን የተሸከሙት፣ የሁላችንም ኃላፊነት ነው የተሸከሙት። ስለዚህ ብንችል እናግዛቸው፣ ባንችል እንቅፋት አንሆናቸው። በተቻለ መጠን ሰው መቼም ከመልካም ንግግር ጀምሮ ሰደቃ ነው። በጎ የሚሰሩትን انتشار ከማድረግ ጀምሮ፣ ከመበተን ጀምሮ፣ share ከማድረግ ጀምሮ መልካም ስራ ያው መልካም ስራ ነው። ብዙዎች የማይጠቅመን ነገር share እናደርጋለን አይደለ? በህይወታችን ለማይጨምር ነገር። ነገር ግን እንደዚህ አይነት በጎ ስራ አየሩን እንዲሞላው፣ ይሄ የክፋት ዜናዎች፣ መጥፎ ነገሮች፣ በቃ ሰውነትን የሚያስጠሉ ነገሮች አየሩን እንዳይዙት በጎ በጎ ስራዎችን ለማህበረሰቡ እናድርስ። ከዛ ውጭ ለመማሪያ የሚሆኑ ታሪኮችን ደግሞ እንደ እህቴ አሁን እንዳቀረበችው አይነት ታሪኮችን ሌሎችም እያካፈል ሰዎች ራሱ በራሳቸው እንዲጸጸቱ፣ እንደዚህ አድርጌያለሁ እንዲህ ምናልባት ሲሰሙት አንዳንድ ድርጊቶች እኮ በራሳችን ሆነው ራሱ ማለት ነው። አንድ ቀልድ አለ፣ እሱን እንትን ብዬ ልጨርስላችሁ። ሰውየው ተበድሎ ታውቁታላችሁ ቀልዱን። የህግ ጸሐፊዎች ላይ ሄዶ በደሉን ይነግረዋል እና በደሉን ተረጋግቶ ነገረው ነገረውና ጻፈው። ሰውየው ራፖል ጸሐፊ ወይም ደንብ ጸሐፊው ጻፈለት በህግ ቋንቋ ማለት ነው። እና አንብብልኝ ሲለው ልክ ሲያነብለት ሰውየው ስቅስቅ ብሎ ማልቀስ ጀመረ። እና ማልቀስ ሲጀምር እንዴ ምን ሆነ ነው፣ አንተ የነገርከኝ ታሪክ እኮ ነው ስለው ለካ እንደዚህ ተበድያለሁ ብሎ ያለበትን ታሪክ አስታውሳለሁ። እና አንዳንድ ታሪኮች ለራሳችን የሚቀሉ ነገር ሰዎች ደግሞ ሰምተው ሌሎች ሲያስተምሯቸው በጣም እኛም ጭምር የምንገረምበት ስለሚሆን አንዳንዴ ታሪኮቻችንን አስተማሪ በሆነ መልኩ ማቅረቡ መልካም ነው። ባቡል ኸይር እናግዝ፣ አካውንታቸውን ገብተን follow እናርግ። ከዛ ደግሞ የረምዚ ሪል ስቴት ደግሞ የጀመረውን challenge በተቻለ መጠን ቪዲዮ እየሰራን duet እያደረግን 1 ሚሊዮን እንዲገባ እናድርግ። ይሄ ነው መልካምነት። ሀናን ግን እናግዛት። ምናልባት ከሌሎች በኋላ እድል ካገኘው ስለ ሀናን ትንሽ እምለው ይለኛል ይኖረኛል። እንዳይሰለች ግን እንዳላረዝም እዚህ በቀይ መልካም ነው። በጣም አርዝም ያለው አፎ
ነው። አይ አላረዘምክም፣ አላረዘምክም። መልካም መልካሙን ነገር ነበር እየተጫወትን የነበረው። አሀድ አሰላም አለይኩም። በድጋሚ መቀጠል ትችላለህ። ወዱኛው it's okay, you can flow።
አብሽሩ፣ ሌሎች እድል ካለ ስታቸውና ተመልሼ እገባለሁ። አንድ አይነት ቀለም፣ አንድ አይነት ዜማ ብዙ ጊዜ ቲክቶክ ራሱ እንትኑ variety ው እንደሚፈልገው፣ አጫጭር ነገሮች እንደሚፈልገውና ለ audience ኣችንም ክብር ስል የተወሰነ ፋታ ልስጣችሁ። ያረዘምኩ ስለሚመስለኝ ነው ወይ ስለማላቅ ሊሆን ይችላል።
ኧረ አብሽር፣ እኛ ቤት እንደፈለግን ነው የምንለው። እኔ ብቻዬን 3 ሰዓት ይዘዋለሁ።
ይሰለቻቸዋል፣ scroll ያደርጋሉ፣ ይመጣሉ። ሀሳቤን ስጨርስ እቀጥላለሁ። አጫጭር ነው። አዎ ዘንድሮ የተለመደው ከኔ ራሱ እየታዘብኩ ነበርና ራሴን ይሄ ነገር ግን stop። አንድ ነገር ቢያንስ ከስር መሰረቱ ማወቅና መጨረስ መልመድ፣ እንደ ድሯችን 3 ሰዓት ፊልም አይተን እንዳላደግን አሁን የ15 እና 10 minutes እንትን ውስጥ loop ውስጥ መግባታችን አንዳንድ ያስደነግጣልና ከዚ እውነታው ራሳችን እየዋሸን ነውና ትንንሽ አጫጭር ምኑንም ያልያዝነው ነገር ላይ መቆየት ስለምንፈልግ ነው እንጂ አሪፍ ነው flow እያደረክ ያለው። ስለ እሷም የበለጠ መናገሩ ስለ ስብዕናው ስለ ሰውየው ያሳያልና እንመለስበታለን። ሌሎቻችሁም ሀሳብ ካላችሁ፣ መጨመር የምትፈልጉት መናገር የምትፈልጉት ካላችሁ feel like at home አለሁን እንዳላሰለቻችሁ ትንሽ ቆይተን እንጠቀልልና ወይ ካለን ቁራን ብቻ እንሰማለን። ለዛሬ ትንሽ ስለ ባቡል ኸይር ሁኔታዎችን እናውራ ብዬ ነው እንጂ ብዙን ሰዓት ማውራትም ያደክማል እና it's okay, you can flow እና አዱኛ ሰዓቱንም ተጠቀም ኢንሻአላህ።
ጀዛኪላህ ኸይረን። ባቡል ኸይር በተቅዋ የተገነባ ቤት ነው። በትክክል በእዝነት የተሰራ ቤት ነው። መነሻውም መድረሻውም እዝነት ነው። በምንም መለኪያ ከሰውነት የጎደለ ሚዛን የላቸውም። በምንም መለኪያ ከእዝነት ያነሰ መስፈሪያ የላቸውም እና እንደው ከመጀመሪያም ጀምራ ስራዋን አቁማ ንግዷን ትታ ወደ ስትመጣ የተማሪዎች ሱቅ አካባቢ ላይ ምግብ ፍለጋ አስደንግጧት የጀመረችው ነው። ሰው ይራባል እንዴ? ሀናን boss ነች፣ ሀናን ሀብታም ነች ማለት በብዙ ነገሮች እንዳያችሁት ምናልባት እኔ ቤቷ ተመላልሻለሁ፣ በልቻለሁ፣ ጠጥቻለሁ። የጎደለብኝን ነገር ሁሉ እኔ ማለት ለእናቴ የምነግራትን ያህል ሚስጥር ለሃኑ ነግራታለሁ። ለእናቴ ማዋያትን የጨነቀኝን ያሳሰበኝን ያስለቀሰኝን ነገር እንደማልደብቃት ሁሉ ቢላህ አለይኩም ለሃናን ነግራታለሁ። አንድም ቀን ደብቂያት አላውቅም። እሷም ትገረማለች። ይህን ያደረግኩት ስላወቅኳት ነው። ማለት አንዳንዴ እኮ ብለሽ ያፈንሽውን ህመም ያፈንሽውን ቁስል የምትነፍሽለት ሰው ትፈልጊያለሽ እኮ። እንደው አሁን እንደውም የ social media ዘመን መጣና ለሚመለከተውም ለማይመለከተውም ሰው እያወራን ቢያንስ ውስጥ የታፈነውን ጭስ እናስተነፍሰዋለን። የታፈነውን እሳት ቢያንስ አውጥተን ልባችን ቀዝቀዝ እንዲል እድል እናመቻችለታለን አይደል? እኛም ልክ እንደዛ ነው እኔ ሃናንን ማለት ነው። እና በብዙ ነገር የጎደለውን የምትሞላ እሷ ነች። በብዙ ነገር ለምሳሌ ውሃው ስትቆፍረው እዛ አዲሱ site ቷ ላይ 10.8 ሚሊዮን ብር ፈጅቷል። 10.8 ሚሊዮን ብር ከህዝብ ሰብስባል። አንድም ሰው ለውሃ አዋጡ አልተባለም። እሷና ጓደኞቿ ነበር። ብዙ ጊዜ በዙሪያ ያሉ ሰዎችም እንደዚሁ ብዙዎቻቸው እዛ ወጥ ሲሰሩ ሰራተኞች እንዳይመስሏቸው አብዛኛውን ሰራተኞች አሉ፣ ግን የሚያስተናግዱ ደግሞ የ boss ሚስቶች አሉ ብዙ፣ እነ ኡስታዝ አቡበክር አህመድ ሚስት፣ እነ ኡስታዝ ሐሰን አሊ ሚስት፣ ሌሎችም አሉ። የወጥ ቤት ሰራተኛ እንዳይመስሏችሁ እዛ ብዙዎች ማለት ነው። ቤታቸው G+2 G+3 ቤት ያላቸው ግን እዛ መጥተው የሚከድሙ ነፍሳቸውን አስተናንሰው እዚህ ነፍሳቸውን ወደ አይ መለሳለሁ እኔማ አፎን በጣም እሺ፣ ነፍሳቸውን አሳንሰው የሚካድሙ እህቶች አሉ፣ ጀግና እህቶች። ማለት እኔ ሀቂቃ ማላሻችሁ በጣም ነፍሴ ከጠገበችብኝ እንደው በጣም ኩራት ተሰምቷታል ካልኩኝ ሶስት ቦታ እሄዳለሁ በህይወቴ። አንደኛው ቦታ ቀብር ነው የምሄደው። ቀብር ሲሄድ ልቤ ስብር ብሎ ይመጣል። ብዙ ጊዜ በጣም አመፀኛ ነፍስ ነው ያለችኝ፣ በጣም ጥጋበኛ ናት ነፍሴ፣ እልህኛ ናት ምናምን። እሷን ለማከም ቀብር እሄዳለሁ። ሁለተኛ እንደው ወይ ጳውሎስ ወይ ጥቁር አንበሳ ሄድና ward ሂጄ ማለት ነው የሚጮሁ ሰዎችን የሚሰቃዩ ሰዎችን አይቼ እወጣለሁ። ሐቂቃ ሞክሩት ይሄን ወላሂ ወቢላህ በጣም የሰው ልጅ ከሚነግራችሁ በላይ በጣም አስተማሪ ነው። በሶስተኛ ደረጃ ባቡል ኸይር እሄዳለሁ። እዛ መካከል ላይ በእርግጥ የኔ እናት የለችም፣ እዛ መካከል ላይ የኔ አባት የለም። ግን ቢሆኑስ ቢሆኑስ የኔ ዕጣ ፈንታስ ነገ? እሱ ለእኔ በጣም therapy ነው፣ በጣም ያክመኛል። ሶስት ቦታ ማለት ነው። እና እንደዚህ አይነት ቦታ ለህይወታችንም ትልቅ balance ስለሚሰራልን በተቻለ መጠን ከሃናን ጎን መቆም ለራስ እንደመቆም ነው። የብዙዎቻችንን ሸክም ነው የተሸከመችው፣ የብዙዎቻችንን ህመም ነው የታመመችው። እውነት ለመናገር ያወቃትም ያላወቃትም ሰው ህመሙን ሲነግራት እኩል አብራ የምታለቅስ ነች። እኔ ምን አይነት ተፈጥሮ እንደሆነ አይገባኝም። በቃ የተለየ ልብ ታውቃላችሁ፣ የተለየ ሰው ታውቃላችሁ። እንደዚህ አይነት ሰው ማለት ነው። ማን ነው በዚህ ደረጃ በዚህ commitment እንዲህ አይነት ሀብታም ሆና እንደ ማንኛውም ሰው የፈለገችው ሀገር vacation መሄድ የምትችል፣ የፈለገችው አይነት ኑሮ መኖር የምትችል ሴት ጠዋት መጣ ከሚስኪኖች ጋር ውላ ማታ ከሚስኪኖች በኋላ ወደ ቤቷ የምትሄድ ምን አይነት ጀግንነት ነው? ምን አይነት ስብና ነው ይሄ ስብና ማለት ነው። ወላሂ የሃናን ስብና እንደ አዲስ ቢጠና ሁሉ የምመኘው ስብና ነውና ዛሬም አዲስ እዛ እንደዋልሽ እሷም ነግራኛለች። አንቺም የነበረሽን feeling ነበር ቅድም ስተዋሪ የነበረውና እዛ ሂዳችሁ ሀይቅ አንዳንዶች ደግሞ ከንዝ ናቸው። በጣም ማለት ወፍራም ወፍራም ታሪክ ያላቸው አባቶች አሉ። ከነ ተፈሪ ባንቴ ጋር፣ ከነ መንግስቱ ኃይለማርያም ጋር የባህር ኃይል የነበሩ፣ ስልጣን የነበራቸው ሰዎች እዛ የባቡል ኸይር ተመጋቢ ሆነው ከስር ከተፈቱ በኋላ ግራ ገብቷቸው የትም መሄጃ አጥተው መደበቂያ ያጡ፣ even የዩኒቨርሲቲ መምህር የነበሩ ሰዎች እዛ ባቡል ኸይር እንደነበረ ስነግራችሁ እያዘንኩ ነው። ሀቂቃ ነገ መጨረሻችን ቤታችን ነው። በዚህ ላይ ቅድም እንዳልኳችሁ ሰውነት ብቻ በቂ ነው። ያቺ እስራኤላዊት፣ ያቺ በዚና የምትተዳደር ሴት ውሻ ጠጥታ ጀነት ከገባች የሰው ልጅ ጉሮሮ ማርጠብ፣ ለሰው ልጅ ማዘነሳ ምንድነው ደረጃው፣ ምንድነው ዋጋው የሚለውን በደንብ calculate አድርጎ ሂሳብ ሰርቶ መሄድ በጣም ጥሩ ይመስለኛልና ባቡል ኸይር እኔ ሁሉም ሰው እንደው ሰው የሆነ ሰው፣ እዚህ ጋር ምናልባት የሌላ እምነት ተከታዮችም ካሉ፣ ሰው የሆነ ሰው ሁሉ ሂዶ የሚታከምበት ቤት ነው። መታከም ማለት ይሄ ያለበትን ጸጋ ረስቶ ከሆነ፣ አመስጋኝነቱን ዘንግቶ ከሆነ ሄዶ እዛ በደንብ የነፍስ therapy ሰርቶ መምጣት የሚችልበት ቤት ስለሆነ ሁላችንም ባቡል ኸይር በተቻለ መጠን በጣም ከዘገየን በሳምንት ውስጥ እንደው ቀጠሮ ይዘን አብረን ብንጎበኘው፣ ያልቻላችሁ ሰዎች ደግሞ በተመቻችሁ ቀን ሰብሰብ ብሎ ሄዶ እዛ እንደው አይቶ መመለስ ተውት። ሌላ እኮ ቅድም አዲስ አይዞሽ መባል፣ አብሽሪ መባል በጣም ምን ያማረ ቃል ነው ስትል ነበርና አብሽሪ ሐቂቃ ልብን ይጠግናል፣ በጣም ልብን ይጠግናልና አላህ ሱብሓነሁ ወተዓላ እንዲህ አይነት በጎ ነገር ያግራልን። እህታችን ዚነት አላህ ያበርታሽ። አላህ ቃል ገብቷል። ነብዩ አለይሂ ሰላቱ ወሰላም ሁጅበቲል ጀነቱ ቢልማካሪያ ወሁጅበቲል ናሩ ቢሸህዋ እንዳሉት ማለት ነው። ጀነት ምን ጊዜም የተጋረደችው ነፍስያን በሚከብዳት ነገር ነው፣ በፈተና የታጠረችው። ጀሃነም ደግሞ ስሜትን በሚያስደስት ነገር ነው። ስሜትን በቃ በሸህዋ ነው መጋረጃዋ እና እሱን ገለጥ ስታደርጊው ጀሃነም ነው። ሰዎች ዛሬ በጣም በደስታ በሚመስል ነገር ሰክረው ሊሆን ይችላል፣ ግን እሱ መንገድ መጥፎ ነው። ፈተና የሚመስለው ደግሞ፣ challenge የሚመስለው ደግሞ እስከተሰበረ ድረስ ለአላህ የሚከፈል ዋጋ ነው ብሎ ሰው እስከምን ድረስ የአኺራ መንገድ ነው። እንዳትጸጸጭ ኢንሻአላህ። አላህ ሱብሓነሁ ወተዓላ ዋጋሽን አያሳንስብሽ። በከፈልሽ ዋጋ ሳይሆን በእዝነቱ በረህመቱ እንደው የነብዩ አለይሂ ሰላቱ ሰላም ጎረቤት አላህ ያድርግሽ። በዱዓ በኩል ምንም ነገር ሀያ ሳታረጉ ሳታፍሩ የምትፈልጉትን ነገር አላህ ጠይቁት። ነብዩላህ ሱለይማን ምን ብለው ዱዓ አደረጉ? ለማንም ሰጠው የማታውቀውን ንግስና ለኔ ስጠኝ አሉት። የሚገርም ዱዓ ነው። ለማንም ሰጠው የማታውቀውን ንግስና። እና ነብዩ መሐመድ አለይሂ ሰላቱ ወሰላም ምን ይላሉ? ወንድሜ ሱለይማን ባይጠይቅ ኑሮ ይችን ዱዓ እኔም አደርጋት ነበር ይላሉ። እንግዲህ ይሄ ጥግ የደረሰ እኮ ነው። ይሄ ጥግ የደረሰ ስልጣን ማለት ነው። ሰውንም ጅንንም የሚያናግር። በጣም በዱዓ እንዳትቀልዱ ቢላህ አለይኩም። እኔ በራሴ የደረሰውን ልንገራችሁና ንግግሬን ልጨርስ። እኔ መጀመሪያ ኡምራ የሄድኩት ባላሰብኩበት መንገድ ነው። ጓደኛዬ ከፍሎልኝ እኔ አላወቅኩም፣ እሱ መክፈሉንም አልነገረኝምም። ቪዛ ተላከልኝ፣ የስልጠና ቀን ተነገረኝ ምናምን ማለት የማልጠብቀውም ሰው ነው፣ የሩቅ ሰው ነው፣ የቅርብ ሰው ምለው ሰው አይደለም። አላህ ምስክሬ ነው። እኔ ጉዳዩ ከሆነ በኋላ ነው ባለቤቱንም በስንት መከራ ነው ያወቅኩት እና በጣም ስሜቴ ተነክቷል። በጣም ልቤ የምቆጣጠረው ደስታ አልነበረም ምናምን። በዛ ስሜት ውስጥ ነው የሄድኩት እና እዛ ካባ ላይ ስደርስ አለቀስኩኝ። ከዛ ስሜት መውጣት አልቻልኩም እና ዱዓ አድርግ የነበረው ከዚህ ቀደም ጽፌዋለሁ ፌስቡክ ላይ እየደጋገምኩኝ ያ ረብ ቤትህ አመላልሰኝ፣ ያ ረብ ቤትህ አመላልሰኝ እያልኩኝ ዱዓ አደረግኩኝ። ሌላ ዱዓ አላደረግኩም እና ተመልሼ ለሁለተኛ ጊዜ ብዙ አልቆየሁም። በወሩ አካባቢ በራሴ መጣሁ። በሶስተኛው ግን የኡምራ travel agency ከፈትኩኝ። አሁን ከዛ በኋላ እንግዲህ ለቁጥር የማይታክት መመላለስ ጀመርኩና የዱዓ ውጤቴ ነው አልኩኝ። እንደው ያኔ አንዳንዴ እጸጸታለሁ። ያኔ ምን ሌሎች ነገሮችም ጨምሬበት ቢሆን ተቋርጧል። ምን ሌሎች ነገሮችም ጨምሬበት ቢሆን ብዬ እንትን ያልኩበት አጋጣሚ አለና አላህ Subhanahu Wa Ta'ala ሐቂቃ ከልባችን አልቅሰን ዱዓ የምናደርገውን ነገር አይመልስብንም። ለምኑት። ባል የፈለጋችሁ የምትፈልጉትን አይነት የምትፈልጉትን በመልክም በሉት በስብዕናም በሉት በኢማንም በሉት እንዲህ አይነት ባል ስጠኝ ብላችሁ ዱዓ አድርጉ። በዱንያም በኩል በአኸራም በኩል ጥቅል የሆነ ከፍ ያለ ነገር ጠይቁት አላህን። ምክንያቱም ሰጪው አላህ Subhanahu Wa Ta'ala ስለሆነ ማለት ነው። እንደውም የባሪያውን ሂማ የባሪያውን ጋያ በጣም ከፍ ያለ ነገር የሚጠይቅን አላህ ይወዳል። Because የአላህ ሰጭነትን የሚያረጋግጥበት አንዱ ተውሂድ ስለሆነ ማለት ነው። ተውሂድ ነው። አላህ ሰጪ ነው፣ የሚጠይቀውን ይሰጠኛል ብሎ ማመን ተውሂድ ስለሆነ በዛ ልክ አላህን አትፈሩት በመጠየቅ ነገር ብዬ አስባለሁ። አላህ ይጨምርላችሁ። ብርታቶቻችን ናችሁ፣ ምልክቶቻችን ናችሁ። አላህ Subhanahu Wa Ta'ala ያቆያችሁ፣ ያጽናችሁ፣ ከሚሰብር ነገር ይጠብቃችሁ። በጣም ደስ ብላችሁኛል። ሽኩረን። ሰላም አለይኩም ወራህመቱላሂ ወበረካቱ።
ሰላም አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
ወአለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወረህመቱላሂ ወበረካቱ። እንኳን ደህና መጣሽ። እየሰማችሽ ነው አዲስ። እንኳን ደህና መጣሽ።
ኢንሻአላህ። እሺ። ወላሂ ዝነት ባለፈውም በጣም አስተማሪ ነው፣ እኛን ሁላ እንትን የሚል ነው። ኢንሻአላህ አሁንም ትዳር አያስፈራም። እስላም ለማግኘት እስላም ሰላም ነው። ያው እስላምን በትክክለኛ ለማግኘት ያው ጥረት አለው። አላህ ደግሞ ቃፉሩ ራሂም የወደደውን ነው የሚፈትነው እንጂ ያልወደደውን አይፈትንም። ግን ወላሂ የእሷ በጣም ብዙ ማስተማሪያው ነው። በሙሉ የሚቀሩት በሙሉ ለሁላችን የሚያጥናና የሚያስተምር ነውና ሰው ሁሉም ሰው አንድ አይነት አይደለም። እስላም ግን ሱብሃንአላሁ ተዓላ ያው ዲንህን ብትጠብቅ ጠብቅ ባትጠብቅ አዲስ ፈጥራለሁ ብሏል። አልሐምዱሊላህ እያነበቡ እያወቁ ነው አሁን የሚመጡት ያለ አልሐምዱሊላህ። አላህ ብርታቱን ጥንካሬውን ይስጣችሁ። ለኛ ሁላ ጉልበት ነው። ወላሂ እኔ ቃላት የለኝም። በርች ጠንክሪ ነው የምለው። አላህ ያጠንክራችሁ። እነዚህ አሁን እንደዚህ የበረታችሁ ከአዲሴ ጀምሮ አላህ ይጨምርላት። ያው ትግል ነው። የሰሃብዮቹን እያስታወሳችሁ ሰሃብዮቹ በቀላል አይደለም ያሳለፉት። እነ ሱምያ በቀላል አይደለም፣ ስንት ነገር ነው። ታሪኩን እናንተ አውቃችሁ ተረድታችሁት ነው የገባችሁ። እኛ እኮ ሳናውቀው ታሪኩን ሳናውቀው ያው እንደዚህ ገዚም ብንትን ብንልም ባለቤቴ አላህ ይርሐመው በጣም ጥሩ ሰው ነበረ። ግን ያው ሁሉም ሰው አንድ አይደለም። ከሰው ምንም አይጠበቅም። ደግሞ ያነ ሰው በደለ እና ያነ ሰው ከእስልምናውም ከምኑም ጥላቻ ቢያሳድር ከዲን ጋር ሳያገናኙ እስላምን ሁልጊዜ ድዋ ስታረጉ ጎደሎ ድዋ አታድርጉ፣ ሙሉ ድዋ አድርጉት። ለምን ጎደሎ ይደርሳል። እኔ እስካሁን ድረስ አለቀኝ ያለው እሱ ነው። በተለይ አሁን ወደዚህ የምትመጡ ድዋ ስታረጉ ለትዳርም ሆነ ለሁሉም ነገር አላህ ሙሉውን ይሰጣል። በሙሉ ስለሚሰጥ ሙሉውን መጠየቅ ነው። አንተ የተሻለውን አንተ የወደድከው ምረጥልኝ ባላችሁት ቁጥር አላህ ደግሞ ከእናንተ ጋር እየተጠጋ እየተቀረበ ነው የሚሄደው። ብቻ ዱዓ ስታረጉ ተጠንቅቃችሁ አድርጉ። ለእኛም ዱዓ አድርጉልን እና ትዳርንም አትፍሩት። እኔ አትፍሩት ነው የምለው። እኔ ለራሴ ትዳርን አትፍሩት። ኢንሻአላህ የተሻለ አላህ ይሰጣል። ዱዓ አድርጉበት። በዱዓ ነው። አላህን ከጠየቃችሁት ወደ አላህ በተጠጉት ቁጥር ያው ፈተናውን በእናንተ ላይ ያለው የታወቀ ነው። በሰለምቶቹ ላይ ብዙ አልሐምዱሊላህ ወደ ተወለድንበት ነው የመጣ ነው። ግን መጠንከር አለባችሁ። ዱዓ ስታረጉ ጎደሎ አታርጉት፣ ሙሉ አድርጉት። አላህ ያረግልኛል፣ ወላሂ ያረጋል፣ ያረግልኛል ባላችሁ
ውስ ለምን አያደርገውም? በቃ በጣም ጭንቅላቷ ላይ ግጭት ውስጥ ስትገባ ራሷን ማግለል ትንሽ የተወሰነ የጥሞና ጊዜ ብላ ለራሷ ሰጥታ ገለል አለች። ማንንም አልፈልግም ብላ ማለት ነው። እና እንደዚህ አይነት ውስጥ እንዳትገቡብን አሁን ላይ ያለውን ኡማ fact ኡን እወቁት። ይዋሻል፣ ወላሂ ተብሎ ይዋሻል፣ ባልተዋለበት ያድራል። ብዙ ነገራቶች ከኢስላም አንጻር ውድቅ የተደረጉ ነገራቶችን ሲተገብሩ ልታገኙ ትችላላችሁ። ስንፈጽም ልታገኙ ትችላላችሁ። አላህ ሱብሓነሁ ወተዓላ ይጠብቀንና ማለት ነው። ነገር ግን እናንተ ሙስሊሙን ኡማ በኢስላም evaluate አድርጉት እንጂ ኢስላምን በሰው evaluate እንዳታደርጉትኝ። ይሄ በጣም ውዝግብ ውስጥ እንዳይከታችሁ ማለት ነው። አላህ አሁንም የሰጣችሁ ወዶ የሰጣችሁ እሱ ነው። ሰባቱን ይስጣችሁ። በደንብ በመንገዱ ላይ እንድትቆሙ አላህ ያደርጋችሁ። ወሙቀሊበል ቁሉብ ነው። ሰባት ለልባችሁ ሰባትን አላህ ይስጣችሁ። ወሙሰሪፈል ቁሉብ ነው። ወደ ጣዓቱ ይሰርፍ ቀልበኩም ኢንሻአላህ። አላህ ይወፍቀኩም። እና አዲስ መልእክት አለኝ። ባለፈው ከቁርአን ጋር በተያያዘም እያነሳሽው ነበር። በውስጥ መልእክት ልኬልሻለሁ። ለሱ መልስ ኢንሻአላህ እጠብቃለሁ። ከቂራአት ጋር በተያያዘ ስለሆነ ያግዝሻል ብዬ ነው። ኢንሻአላህ ላስቀራሽ ስለፈለኩኝ ማለት ነው። እዚህ ኢትዮጵያ እስካለሽ እንኳ በአጭር መንገድ ያስቀረሽ እፈልጋለሁ። ዝግጁ ከሆንሽ contact አድርጊኝ፣ በውስጥ አናግርሻለሁ። ሰላም አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም አሰላም። እንትን በይኝ፣ inbox ድጋሚ አድርጊልኝ። ምናልባትም ከላይ ከወጣ እኔ ሁሉም ጋር ቀራለሁ። ደስ ነው የሚለኝ። Why not? እንኳን offer አድርገሽኝ ቀርቶ ደስ ይለኛል። እንትን በይልኝ፣ ድጋሚ inbox አድርጊልኝ። ምናልባት ብዙ inbox ሲገባ ወጥቶ ከሆነ ማለት ነው። አላህ ይጨምርልሽ። ማሻላ እንደዚህ አይነት ጀግና ሴቶች በተሰማሩበት ነገር at least አቋም ያለው ሰው ወዳለሁ። By the way አቋም ቢስ ሰው ነው የማልወደው። የሆነ የቆመበትን like stand ያመነበት ነገር like ውልምልም ልምጭጭ የሚል ሰው አይመቸኝም። ለዘለቄታውንም ያደክማል ከእንደዚህ አይነት ሰው ጋር conversation ማድረግ። እና ብዙዎቻችሁ እዚህ ጋር ያላችሁ እዚህ አይነትን ጨምሮ አዱኛም እሙም እንዲሁም በያም በራሱ አሀድ ያው ቅርብ ጊዜ መጣ ተዋወቅ ነው ሰለምቴ ወንድማችን ነው። እንዲሁም ሌሎቻችሁ ከቁጥር በላይ at least በጓደኝነት የሚሆን እናንተ እስቲቃማን የምትሉት አቋም ደስ ይለኛል። አንቺማ ምን አማራጭ አለሽ? ተያይዘን እንሄዳለን እና አቋም ያለው ሰው ደስ ይለኛል። ዛሬ እንዲህ ነው ሲሉት ነገ እንደዚህ ምንም የማይጨበጥ ሰው አድካሚ ነው። ከዛ at the end ምንድነው ለሞቀበት በቃ በሞቀበት ሲያጨበጭብ ይኖራል። የራሱንም ነገር አቋም ሳይኖረው እና ትንሽ ትንሽም ቢሆን አቋም ያላቸው ሰዎች ጋር ዙሪያችሁን ስትይዙ መልካም ነው። At least ሰው ሰው መሽተት ራሱ ጥሩ ነው እና ጥሩ ስራዎች ላይ በርቱ። አቋም ያላቸው ሰዎች ጋር፣ አቋም ስትባሉ ሰውነት አቋም ምናምን አይደለም። It's okay፣ ቦርጭም ቢሆን ስፖርት ስሩበት አላችሁ። አቋም ምናምን ስላችሁ ይሄ የሰውነት physical አቋምም አንዱም ነው። ግን ያው like main ዋናው ነገር የጭንቅላት አቋም፣ ያመኑበት ነገር ግዴታ ከሰው መመሳሰል አይጠበቅብንም። ግን የያዘውን ነገር ሰው አቋም ሲኖረው ነው። ያም መጥቶ እንደ እንትን የሚያወዛውዘው ከሆነ አቋመ ቢስ ሰው ጋር ያደክማል እንዳልኳችሁ ነው። እና አሁን እሷ በማስቀራት ላይ ትልቁን ዋናው ነገር እስልምና ላይ ትልቁ ምንድነው ተምሮ ያስተማረ ነው አይደለ? እሷ ደግሞ ይዛለች። አዱኛ ደግሞ እንደዚህ እያገዘ፣ ዜኒት ደግሞ ነገ ሰሞኑን በቅርቡ ሴቶቻችንን empower እያደረገች እንደምትመጣ አልጠራጠር። እኔና ሰዋባት tap tap share copy link እናደርጋለን። ይሄ ራሱ አቋም ነው። ኔትወርክ ከሰራ ማለት ነው። አሁን ኔትወርኩም አይሰራም።
እስካሁን በደንብ እየተሰማች ነው።
ኔትወርኩም አይሰራም። በቃ
ኧረ በደንብ እየተሰማች ነው። አሁን
ቼን ከማወራ
እየተሰማች ነው። ቀጥይ ቀጥይ።
አይ አይ በቃኝ ይብቃኝ። ኔትወርኩ እየሰራም አይደለም። ብቻዬን
Okay፣ እኔ በአንቺ ሀሳብ ላይ ልጨምር አንድ ነገር ኢንሻአላህ።
እሺ በያ ቀጥል። Sorry ኔትወርክ
ኢንሻአላህ ምን መሰላችሁ ያ ጀማዓ፣
ኔትወርኩ ነው።
አይ ነው በዚህ ሀሳብ ላይ ለመጨመር አላህ ሱብሓነሁ ወተዓላ በቁርአኑ ምን ይለናል? እናንተ ያመናችሁ ሆይ ጠላቶቼንና ጠላቶቻችሁን ወዳጆች አድርጋችሁ አትያዙ፣ ከእውነቱ የመጣላችሁን ሃይማኖት በእርግጥ የካዱ ሲሆኑ ውዴታን ወደ እነርሱ ታደርጋላችሁ ይላል። አልሙምተኒያ ቁጥር 1። ክቡሩ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ደግሞ ምን ብለውናል? ከመልካም ሰው ጋር የሚቀመጥ ልክ ከሽቶ ሻጭ ነጋዴ ጋር እንደተቀመጠ ሰው ነው አሉ። ነጋዴው ሽቶ ሲሸጥ መልካም መዓዛ ይሸተዋል አይደል? ወይም ራሱ ይገዛዋል። ከመጥፎ ሰው ጋር የሚቀማመጥ ደግሞ ከወናፍ ነፊ ጋር እንደተቀመጠ ሰው ነው አሉ። ይህ ሰው ከባለ ወናፉ ጋር ሲቀመጥ የእሳቱ ፍንጣሪ ወይም ገመዱ ይነካዋል፣ አመዱ ይነካዋል አሉ። አያችሁ። እና ብዙውን ጊዜ እንዳቀማመጣችን ከሰው ጋር እንዳዋዋላችን ነው ሀላችን የሚለወጠው። ገባችሁ? እና አሁን ለምሳሌ እኛ እስልምና በጣም ሰፊ ነው፣ በጣም ጥልቅ ነው፣ ከስፋትም በጣም ጥልቅ ነው እስልምና። ስለዚህ እኛ እስልምናውን በጣም ማጥናት አለብን። መጀመሪያ የራሳችንን ማወቅ አለብን። አንዳንድ ጊዜ ምን ይሆናል መሰላችሁ? ሰዎች እስልምናውን በደንብ ሳያውቁ የንጽጽር ሃይማኖት ውስጥ ይገባሉ። ይሄ ትክክል አይደለም። ምክንያቱም አንድ አማኝ ያልሆነ ሰው ስለ እስልምና አንቺን ወይም አንተን ቢጠይቅ ወይም እኔን ቢጠይቀኝ እስልምና ላይ ስላለው ነገር ለዛ አማኝ ላልሆነው ሰው በደንብ የማስረዳት ችሎታ ሊኖረኝ ይገባል። ያለበለዛ ግን እኔ እስልምናውን በደንብ የራሴን ሳላውቀው ዝም ብዬ comparative religion ገብቼ የማወራ ከሆነ በቃ ትክክል አይመጣም ማለት ነው። ስለዚህ የምትሰልሙም ሰዎች ሆናችሁ ነባር ሙስሊሞችም ይሄንን ለኡስታዞች በዛ ነገር ላይ የሚያውቁ ሰዎች ተውላቸውና እነሱ ያስተምሩን፣ ከእነሱ ጋር እንማማር። እኛም ደግሞ ከዛ ስር ሆነን ያንን ትምህርት እንከታተል። ይሄ ነው መልእክቴ። ኢንሻአላህ ሌላ ሀሳብ ካላችሁ ጨምሩበት።
ስማኝማ ስማኝማ፣ አንድ ነገር አልከኝና እንደኛ እንደ ኢትዮጵያውያኖች ግን እንደው ትንሽ ፈገግም እያለ አትኮሳተሩ። ሁሉም ነን ብለን የምናስብ ፖለቲከኛም ነን፣ ጋዜጠኛም፣ ቄሱም፣ ፓስተሩም፣ ኡስታዙም፣ አገልጋዩም something ሁሉንም ሆነን የሚሰማን coach ም፣ ተንታኝ፣ ሁሉ ነገር ተንታኝ ነን። የኢኮኖሚውም፣ የፕሬዚዳንቱም፣ ፖለቲካውንም። ይህን ነገር መቼ ነው የምናቆመው? እና ያልከው ነጥብ ያስታወስከኝ አንዳንድ ሰዎች ሁሉንም እኔ ነኝ ማለት ነው። ሁሉም የራሱ duty እና ኃላፊነት አለበት። ለምሳሌ አንተ አሁን የተሰጠ skill አለ አይደለ?
አንተ ልትሆን የምትችላቸው ነገሮች አሉ። በያ ብቻ ነው። እኔ አዲስ ዓለምን ልሆን አልችልም። እና የሆነ ነገር ገጠመኝና መቼ መሰለህ፣ የ2 ቀን ወይ አንድ ቀን በፊት ነው፣ እና ምን እንደገጠመኝ ታውቃለህ? People expect you በዛ በሆነ ሰው ልክ ጫማ አድርገው እንደዛ እንድትተነትን፣ እንድታብራራ፣ እንድትኖር ስታንዳርድ ተለማመደና ሁሉም ተንታኝ መሆኑ ካልቀረ እኔስ ብለህ ገብተህ በኋላ መውጫውም ጠባብ ነው እና ለንጽጽሩም እውቀት ይፈልጋል። ሁሉም አነጻጻሪ ሊሆን አይችልም። ለህይወትም አሁን እንዳንተ ሁሉም እንደ አቅሙ ነው እና እኔ አቅሜ እንግዲህ እናንተን ሰብስቤ እናንተን መስማት ነው እና አልሐምዱሊላ እየመጣችሁ ንጽጽር የምትሰሩ ኑ፣ ቁርአን የምትቀሩልን ኑ፣ ህይወት የምታካፍሉ ኑ። እኔ መስማት ጆሯችን አይሞላም፣ ግን ራሳችሁን ሁሉም ላይ ደግሞ skill ካላችሁ at least አዳብሩት እንጂ just an advice አዳብሩት። እዛ like develop ያደረገ ነገር መልካም ነውና ኢንሻላህ የተሻለ ነገሮችን በቅርብ እናያለን። የተሻሉ ብቁ ብቁ የሆኑ ሰዎች እንደሚወጡ አንጠራጠርም እና at least ብቃት ላይ ብናተኩር አሪፍ ነው። Because at the end ልክ እንደምትሉት ነው። ላላህ አይደል ለሌላ ብላችሁ በኋላ ለምንጠይቅበት ነገር ላይ ብናተኩር፣ whatever ወጠ ሰሪም ብንሆን at least ወጣችንን ሰርተን አላህን የምናኮራ ብንሆን ነው። ጋዜጠኛም ከሆንክ በዛ like stick በያዝነው ነገሮች ላይ ግዴታ ከሌን ከሌ መሆን አይጠበቅበትም እና ያ እነ ተንታኞችና እነ እንትን አስቸግረዋል። አሁን እንደውም ትንሽ ሰሞኑን ቲክቶክም ላይ ስለማልዞር ብዙም አላያቸውም መሰለኝ እንጂ እነ ተንትኔ እረፍት አግኝተናል። የቲክቶክ ኡስታዞችና ፈትዋ ክፍሎች አርፈናል። አልሐምዱሊላህ። መሐመድ አሰላም አለይኩም። አስተካክለ ስምህን ስለመጣ በጣም አየው ግርማ ሞገስ ኤም አወል ከምትላየህ እንዴት ግርማ ሞገስ ገጭ እንዳለ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ። እንዴት ናችሁ? ደህና ናችሁ?
አልሐምዱሊላህ።
ያው ስላልሽ ወዲያው ነው የቀየርኩት።
እንዴት ነህ?
ልክ እንደወጣሁኝ ትላንትና ልክ ቁርአን ቀርቼ እንደወጣሁ ነው ያስተካከልኩት። አልሐምዱሊላህ ሽኩረን ጀዛኪላህ ኸይር። ያው ወደ መልካም ነገር ያመላከተ ሰው አጅሩ ሳይቀነስ ለእሱ ይደርሰዋል ብሎ ረሱል ዓለይሂ ሰላቱ ወሰላም። አይሰማም?
ተሰምቷል መሐመድ። መልካም ሰላምዬ፣ እንዴት ነሽ? አሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም ልበላችሁ ብዬ ነው ኔትወርክ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። እንዴት አመሻችሁ?
አልሐምዱሊላህ አለን አለን።
እንዴት ናችሁ? ሰላም ነው?
አልሐምዱሊላህ ለዓለማቱ ጌታ ዛሬንም ላለና
አሜን አሜን አሜን። ሽኩር ይግባ። አሜን። አንድ ነገር ልበል ስለ ባቡል ኸይር ለሰለምቴ የዋለችልን ውለታ ማስታወስ ስለፈለግኩኝ ነው። የዛሬ 3 ዓመት ይመስለኛል የመጀመሪያ ጾም ስንጾም ረመዳን invitation ልካልን የሰለምቴ group ኦችን እዛ እንድናፈጥር አንድ ቀን አድርጋን ነበር እና በጣም በጣም የገረመኝና አንደበቴን በቃ መናገር እስኪያቅተኝ ድረስ ያደረጉኝ እንትኖች incident ኦች ነበሩ እዛ moment ላይ። You know what፣ እኛ ሰለምቴዎች ሆነን ሄደን invite ተደርገን አብረን አፈጠርን፣ አብረን አመሸን፣ ዱዓ አደረግን፣ ብዙ ብዙ ትምህርት ተማርን፣ ብዙ ብዙ ነገር አደረግን እና finally እኛንን thank you ብለን መውጣት ያለብን፣ አመሰግናል ጀዛከላ ኸይር ብለን እኛ ነበርን መውጣት የነበረብን። Guess what፣ የመተናነሷ መተናነስ፣ የትህትናዋ ትህትና፣ ስለመጣችሁልኝ ከእናንተ አጅር እንዳገኝ ስለረዳችሁኝ አላህ በቃ ብዙ ብዙ ነገራችሁን ይክፈትላችሁ ብላ ለእኛ ዱዓ አድርጋልን አልቅሳ፣ ወላሂ ነው ምልሽ አስታውሳለሁ። ሁላችንም ሰለምቴዎች ነን። ብዙዎቻችን ከጎናችን የሚጾም ሰው አልነበረም፣ አናቅም። እኔ የዛኔ as a Muslim that was my first fasting እና በቃ የሚገርም እኔ እንጃ ሳስታውሰው ያን ረመዳን ሳስታውሰው በህይወቴ በቃ እንኳንም ሙስሊም ሆንኩኝ፣ እንኳንም ጾምኩኝ፣ እንኳንም አየሁትኝ፣ ይሄ ነው ለካስ ብዬ ወደኋላ እንዳላፈገፍግ ይሄ እጅሽን ጉትት አድርጎ እውነታውን reality ው የሚያሳይሽ ሰው ታውቂያለሽ። እስልምናን ጉትት አድርጎ ይሄ ነው እንዲህም አይነት ሰው አለ፣ እስልምናን እየኖሩ ያሉትን ሰዎች ሳብ አድርጎ የሚያሳዩሽ ሰዎች ማለት አንዷ ሀናን ነች። ማሻላ አላህ ጀዛዋን ይክፈላት፣ እድሜዋን ከፍ ያድርገው።
ልነግርሽ አልችልም። እኛ ስለሄድን፣ እኛ ስለተጋበዝን እሷ አልቅሳን ያመሰገነችን። እኛ ነበርን ያን ነገር ማድረግ የነበረብን፣ እንኳን ጠራሽን እንኳን አሳየሽን ማለት የነበረብን። እና ካየኋቸው መተናነሶች፣ ካሳለፍኳቸው በጣም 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 ደስ የሚሉ memory ዎች ረመዳን ላይ በህብረት አንደኛው ባቡል ኸይር ያሳለፍኩት አንዲት ምሽት በጣም ትልቅ ዋጋ አላት እኔ ላይ። እና maybe every day ሄድን or once in month፣ በአመት አንዴም ላይመቸን ይችላል። ሰዎች ነን። ኢትዮጵያ ላይ ያለ ሰው ከቴሌ ጋር የሆነ four digit or three digit የሆነ ቁጥር አለ። አሁን ረስቼው ነው፣ pin አደርጋለሁኝ እስቲ ካስታወስኩት። በቀን አንዳንድ ብር 2 ብር እየተቆረጠ ከካርድሽ ላይ donate ማድረግ ትችያለሽ። ግዴታ መሄድ አይጠበቅብሽም እና value በጣም ትንሽ የሚባል አይደለም። በጣም ትልቅ value ነው ያለው። At the end of the day አንቺ አስበሽ አሰላስለሽ ምናምን ነገር ሳይሆን ባላሰብሽው ነገር የሆነ ሰው በአንቺ የተነሳ እየተረዳ ነው። በአንቺ እየተነሳ መጉረስ እየቻለ ነው። በአንቺ የተነሳ መልበስ እየቻለ ነው። በአንቺ የተነሳ ከልመና ተሰብስቧል። ለእሷ የጀነት ስራን እየሰራች ነው። ነፍስ እየታደግሽ ነው ሳታቂው። ሰው ትንሽ ነው ትልቅ ነው ሳንል ሁላችንም contribute ማድረግ ባለብን contribute እናድርግ። ሰለምቴዎች ስናገባ ከጎናችን ቤተሰቦች አይቆሙም። አውቃለሁኝ። በጣም ብዙ ሰለምቴዎች ሙስሊም ስለሆነች ሙስሊም ስላገባች ያለው ነገር በጣም ነው የሚገርምሽ። መተናነሷ፣ ፍቅሯ ይሄ ነው የሚባል አይደለም። ይሄ ከወለድሽ ከወላጆችሽ የምታገኘው መተናነስ፣ እስልምና የሚሰጥሽን መተናነስ ማሳየት የምትችል ትክክለኛ ሙስሊም ነች ሃናን። ማሻአላህ፣ አላህ ይጨምርላት፣ ጀዛዋን አላህ ይክፈለው። ሰው በተቻለን አቅም ሁላችንም አነሰም ተለቀም በዛም ሳንል ማድረግ የምንችለውን ነገር በብዙ አይነት ነገር መደረግ ይችላል። ሰሞኑን እያየሁኝ አንድ ወንድማችን በርበሬ፣ ዛላ በርበሬ ሄዶ ሰጠ። ለማገዶ የሚሆን እንጨት፣ ጫማዎች የተጠቀምናቸውን ሌላ ሰው መጠቀም የሚችላቸው በብዙ ነገር contribute መደረግ ይችላል እና እሷ ሰበብ ነች፣ ለሰው ሰበብ ነች። እዛ ጋር ላልተጠየቁት፣ ላልተነሱት፣ ለራባቸው፣ ላልበሉት፣ ለታረዙት ሰበብ ነው። 10 ሂጃብ ካለን አንድ ሂጃብ ብንሰጥ ማንን እንደምናለብስ አናቅም። አንድ እህታችንን እንሰትራለን። 10 ቀሚስ ካለን አንድ ቀሚስ ብንሰጥ ማን እንደምናለብስ አናቅም። አንዲት እህታችንን ግን እንሸፍናታለን። ቀላል አይደለም። በተቻለን አቅም ሁላችንም ሁለት የምናስብበት ነገር አይደለም። ስለ ባቡል ኸይር አንዴ አስበን አንዴ ሰምተን ሁላችንም እጃችን የምንዘረጋበት ቤት ነው። የሁላችንም ቤት ነው። ማንም መጥቶ፣ ማንም ሙስሊም ክርስቲያን ሳይል ማንም መጥቶ በልቶ አመስግኖ ጠግቦ የሚውልበት የሚያድርበት ቤት ነው። እንዳለው ወንድማችን እቤታቸው እየተሄደ በምሳቃ ይሰጣል አይቻለሁኝ። እኛ ለስሁር ብላ አፍጥረን ሄደን ለስሁር ተብሎ በፌስታላችን ለስሁር ምግብ ይዘን ሄደናል። ታምኝም ባታምኝም በፌስታል በፌስታል ተደርጎ ለስሁራችሁ ይሆናችኋል ተብለን ተለምነን ተሰጥቶን ሄደናል። ደስ ብሎኝ እዛ ጋ ማፍጠር አለማፍጠሩን አይደለም እያልኩሽ ያለሁት። እኔ እንዳልኩሽ ታውቂዋለሽ። Accept ቢያደርጉ ማንም ሰው ወደ accept አያደርግሽም። Family ሽ ምንም understand ቢያደርግሽ ማንም እንትን አይልሽም፣ ወደ accept አያደርግሽም። እና ይህን ያህል በቃ እኔ እንጃ አላቅም። እስልምናን እየኖረች ያለች፣ እስልምናን ሆና እያሳየች ያለች ምሳሌ ነች ሀናን። አሁንም አላህ እድሜ ይስጣት፣ ጀዛዋን ይክፈለው። ሁል ጊዜ ነው ዱዓ ማደርግላት ሳስባት፣ ፍቅሯ ትህትናዋ እስላምን በደንብ ይገልጻል። በጣም እስላምን ትገልጻለች እና ካሳለፍኳቸው ጥሩ ጊዜያቶች መካከል ኢትዮጵያ እያለሁኝ አንዱ ባቡል ኸይር ያሳለፍኩት ጊዜ ነው። ከዛ በኋላም ሄጄ አውቃለሁኝ። ማሻአላህ ሁላችንም እጃችንም እንዘርጋ እላለሁኝ።
ማሻአላህ ሰላም፣ በጣም ደስ ይላል። አዲስ አለም እንዴት ነው?
አልሐምዱሊላህ ደህና ነኝ።
ማሻአላህ ማሻአላህ፣ በጣም ደስ ይላል እውነት። ምክንያቱም ምን መሰለኝ
ተደርጎልን ደስ ይላል። ወንድሞች ሲልህ እንኳን መጣችሁ welcome መባል ደስ ይላል። እኔ አልገባም ቲክቶክ ምናምን ማወራ ሰው አይደለሁም እና እዚህ ቤት ማውራት የምፈልገው የሚረዳኝ ሰው አለ የሚመስለኝ፣ welcoming ኡን አውቀዋለሁኝ። ልብህን ነው የሚሞላው።
በጣም ደስ የሚል ነገር አለው። That's why መጥቼ የ experience ያደረግኩትን ነገር share ላርጋችሁ ብዬ ነው።
I know፣ እኔ ራሴ የሄድኩ ጊዜ እዛ ወላሂ ይገርማችኋል። ሌላ ቤት ደግሞ ከጎኑ ነበር፣ እቃ ምናምን ግብዣ ቤት ሁሉን ነገር ነው፣ ታቹን፣ ላዩን፣ ውስጡን በቃ ያስጎበኙኝና በቃ በጣም በሚገርም ሁኔታ እዛ አዛውንቶቹ ሽማግሌዎቹ እዛ ታች ሆነው ከዛ በኋላ ዱዓ አደረጉልኝ። ወላሂ ይገርማችኋል። መካከላቸው ቆሜ አሚን አሚን እያልኩኝ እንዴት በቃ እምባዬ ሁሉ እንደመጣ ልነግራችሁ አልችልም። በጣም ነው ደስ የሚለው። እና እዛ አሁን ለምሳሌ ሰደቃ አለ። አያችሁ፣ ሰደቃ ማለት ምጽዋት ማለት ነው በአማርኛው አይደለም። ስንሰጥ ተቅዋ ያስፈልገናል በእስልምናው። ለተቸገሩ ሰዎች ምጽዋት ወይንም ሰደቃ ስንሰጥ ማወቅ ያለብን ትልቁ ነገር በእጃችን ያለው ገንዘብ እውነተኛ ባለቤት አላህ መሆኑን ነው። ይህ ነው ለተቅዋ አላህን ለመፍራት የሚያነሳሳን ቀስቃሽ ነገር። አያችሁ፣ እርግጥ ነው የሰው ልጅ ሲባል በነፍሱ ውስጥ ንፍገት ተጽፎበታል። ያንን የንፍገት ባህሪ ተቆጣጥሮ ከቻለ አስወግዶ ነው እንግዲህ የጀነትን መንገድ መያዝ የሚችለው። ወላሂ ጥበበኛውና አስተዋዩ ጌታችን አላህ ሱብሓነሁ ወተዓላ በቁርአኑ ምን ይላል? ሰው ቅጠቢስ ሆኖ ተፈጠረ። ክፉ ነገር ባገኘው ጊዜ ብስጭተኛ፣ መልካም ነገር ድሎት ባገኘው ጊዜ ደግሞ ከልካይ ሆኖ ተፈጠረ። ሰጋጆቹ ብቻ ሲቀሩ እነዚያ እነርሱ በስግደታቸው ላይ ዘውታሪዎች የሆኑት እነዚያም በገንዘቦቻቸው ላይ የታወቀ መብት ያለባቸው የሆኑት ይላል አልማዕሪጅ 1924 ላይ ከ19 እስከ 24። ስለሆነም ኃያሉ አላህ ከኛ የሚፈልገው የምንሰጣትን እያንዳንዷን ድንቡሎና እያንዳንዷን የምናበላትን ቁራሽ የእርሱን አዛብ ከእሳት ከራሳችን ላይ ለመገፍተር በማሰብ በመነየት እንድንመጸውት ነው። አላህ ሱብሓነሁ ወተዓላ እንዲህ ይላል በቁርአኑ፣ ምግብንም ከመውደዳቸው ጋር ለድሃ ለየትም ለምርኮኛም ያበላሉ። የምናበላችሁ ለአላህ ውዴታ ብቻ ነው፣ ከእናንተ ዋጋንም ማመስገንንም አንፈልግም። እኛ ፊቱን የሚያጨፈግግን ብርቱን ቀን ከጌታችን እንፈራለንና ይላሉ። አልደህር ከ8 እስከ 10። ይህም ማለት የሚሰጡትን ምጽዋት ሁሉ ወደ ጌታቸው መቃረቢያ በማድረግ እንጂ ከተቀባዩ ሌላን አይነት አጸፋ ዋጋ ወይም ምስጋናን አይሹም። ከዚህ አልፎ የሰጡትን ምጽዋት በመጥቀስ ተቀባዮቹን የሚያስከፉትንና የሚመጻደቁትን አላህ እንደሚከተለው በማለት በቁርአኑ ገልጾታል። መልካም ንግግርና ምህረት ማድረግ ማስከፋት ከሚከተላት ምጽዋት በላጭ ነው። ማሳየት ሲል እንደሚሰጠውና በአላህና በመጨረሻውም ቀን እንደማያምነው ሰው ምጽዋታችሁን በመመጻደቅና በማስከፋት አታበላሹ ይላል። አልበቀራ ከ263 እስከ 264። ስለዚህ ማንኛውም የምናደርገውን ነገር ለአላህ ሊላሂ ብለን የምናደርግ ከሆነ አጅራችን አላህ ሱብሓነሁ ወተዓላ በእጥፍ በእጥፍ አድርጎ ይጨምርልናል። ይሄ ቀላል ነገር አይደለም እና ሁላችንም እዛ በምንሄድበት ጊዜ ወላሂ እውነቴን ነው የምላችሁ ያለንን ትንሽም ትሁን ትንሽም የሰጠ ንፉግ አይባልም ይባላል አይደለም እንዴ? ዋናው አላህ ሱብሓነሁ ወተዓላ እኛ ትንሽ ነው ብለን የምናስበውን ነገር በ10 እጥፍ በ7 እጥፍ እያደረገ ነው አጅሩን የሚሰጠን እና ይሄ ቀላል ነገር አይደለምና እኔ እንደውም ባለፈው ጊዜ አዲስ ዓለምን ኢትዮጵያ ሄዳለሁ ብላ ስትል መጀመሪያ ባቡል ኸይር ነው የታየኝ። ሌሎች ድርጅቶችም አሉ ብዙ የሚረዱ፣ እኔ ግን ስላየሁት ነገር ነው የምናገረው እና እዛ ሳትሄጂ እንዳትመለሺ ብያት ነበረ በውስጥ መስመር። እና ሁላችሁም እንግዲህ ኢንሻአላህ ሌሎችም አሉ እንደዚህ ኸይር ስራዎችን የሚሰሩ እና እርዳታችንን ውጭ ያለነውም እንደዚህ በማስተባበር እናድርግ። ድሮ በፊት እኔ ቲክቶክ ላይ ድሮ የዛሬ 15 18 ዓመት ስንሳተፍ admin ነበርኩኝ። እንደዚህ አይነት ኸይር የሆኑ ነገሮችን እየፈለግን ገንዘብ እያሰባሰብን ወላሂ ብዙ ነገር እናደርግ ነበረ ነው የምላችሁ። እና በእንደዚህ አይነት ሁኔታ ቁም ነገር እንስራበት። ይሄ ቲክቶክን ዝም ብሎ ወሬ ብቻ፣ ዝም ብሎ ቤት ከፍተን ዝም ብሎ ስድብ አለ በዚህ በኩል በዛ በኩል እንደዛ አይነት ነገር ጊዜ ማቃጠል ነው። ስለዚህ እኛ እውነቴን ነው ተደራጅተን አንድ ነገር ኸይር ነገሮችን የምንሰራበትን መድረክ አመቻችተን ለኡማው ትልቅ አሻራችንን ማኖር ይኖርብናል ብዬ አስባለሁ። ወሰላም አለይኩም ወራህመቱላሂ ወበረካቱ። ብዙ ማውራት አልወድም ነበር፣ ብዙ አወራሁኝ። አብዛኛው ጊዜ በጽሁፍ ነው እኔ ብዙ ጊዜ መልእክቶችን የማስተላልፈው። አካውንቴ ከገባችሁ ብዙ ነገር ታገኛላችሁ። Follow የሚያደርገኝን ሁሉ follow መልስለታለሁ። ለምን አንድ follow አይኖረውም? ምንም follow ለምን አይኖረውም? Follow ካደረገኝ follow መልስለታለሁ ኢንሻአላህ። ወሰላም አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወረሕመቱላህ።
አውሩ። እኔ እኮ ፈጠን ፈጠን የምለው ሌሎቹ ቦታ ለመስጠት ብዬ ነው። ዝም አትበሉ።
በቃ እኔ እውነት ለመናገር እውነት ነው የምነግራችሁ። አንድ ኔትወርክ በጣም እያስቸገረኝ ነው። አንድ ማስታወቂያ ልንገራችሁና ወንድማችን አቡበከር ያሳተመው መጽሐፍ አለ። ባለበት ፈልጋችሁ እንድትገዙ invite አደርጋችኋለሁ። በቅርብ ጊዜው የኔ ኡስታዝ ነውና እንትን ያለው ስለ ባቡል ኸይር ደግሞ ሰሞኑን ድጋሚ revise አድርገን ሰላምዬም ቅድም ላይ የተቆራረጠብኝ ነው የሰማሁሽ፣ አልዋሽሽም እና ደግመሽ እንደምትነግሪኝ የተፈጠረውን ሁኔታዎች ምናምን ተስፋ አደርጋለሁኝ። ኢንሻላ better ነገር የምንላቸውን ጭንቅላታችንን ሰላም የሚሰጡን ቦታ ብናሳልፍ ደስ ይለኛል። ድጋሚ አሳትመከው ሁሉም ጋር እንደምታዳርስልን ተስፋ አደርጋለሁ። እኔ ደግሞ በራሴ 15 ሰዎች ስጦታ አዘጋጅቼላቸዋለሁ መጽሐፉ ማለት ነው። 15 መጽሐፉን ጥያቄዎች እየተጠያየቅን ስጦታ እንሰጣጣለን ማለት ነው ኢንሻላ። በተረፈ ግን አለ በቂ በቃ አለ በቂ መጽሐፍ ካለ የአቡበከርን መጽሐፍ ሰሞኑን promote እናደርገውና ድጋሚ እኔም አንብቤው አሁን አንድ የጀመርኩት መጽሐፍ አለ Islam Between East and West የሚል፣ እሱን ስጨርስ ቀጥታ ማነበው
ኡስታዝ አቡበከር ነው። ኡስታዝ አቡበከር ነው። ማነው አቡበከር?
ኡስታዝ አቡበከር። እኔ እኮ አቡበከሮች በዙብኝ። አቡበከር ትልቁ መጽሐፍ ሰጠኝ።
ኡስታዝ አቡበከር አለ።
አቡበከር አህመድ መጽሐፍ ሰጠኝ። ትንሹ ደግሞ አቡበከር አቡኪ ደግሞ መጽሐፍ አሳተመ። የአቡበከሮች አመት ነው ነው የምልህ በእኔ ህይወት እኮ።
በቃ መጽሐፉን
ትንሹም ትልቁ መጽሐፍ ሊያበረክቱልኝ እና ውድድሩ ቀጥሏል ነው የምልህ። ሰላም አለይኩም ኡስታዝ፣ እንዴት ነህ አቡኬ?
ወአለይኩም ሰላም ወበረካቱ። እንዴት ናቸው?
አለን አለን።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
ትንሹ አቡበከር በመባል በቃ አዎ አለ።
መጽሐፍ አለ?
ከበቂ በላይ አለ መጽሐፍ።
መጽሐፉ ያንተ ነው?
አዎ።
ማሻአላ ማሻአላ። ይኸው እዚሁ ተገኛ። ታዲያ አቡበከር ማን ነው ስንል
አዎ፣ እኛ ብዙ ጊዜ እዚህ በንጽጽር ዙሪያ ስላለን ያው በዛ አካባቢ ያለ ሰው ጋር ነው ብዙ እንትናችን። ኢንሻአላህ በሐዲስ ዙሪያ እንዳለችው አዲስ በሐዲስ ዙሪያ፣ በቁርአን ተፍሲር ዙሪያ፣ በተመሳሳይ ደግሞ አላሁመ ሰሊ ዐላ ሙሐመድ ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም ላይ ለሚነሱ ብዥታዎች፣ ለሚነሱ እያንዳንዱ ጥያቄዎች መልስ ያቀፈ መጽሐፍ ነው። Okay፣ አንዴ ካለ ላሳያችሁ እስቲ፣ ቤት ውስጥ ካለ አንዴ ላሳያችሁና
Yeah, please፣ እንዴት እንደምናገኘው በዛው ብትነግረን ከየት መጽሐፉን።
ሰላሙ አለይኩም ወረሕመቱላሂ ወበረካቱ።
ወዓለይኩም ሰላም ወረሕመቱላሂ ወበረካቱ።
ኡስታዝ አቡበክር በዚሁ ስላየሁ ስላገኘሁት በጣም ደስ ብሎኛል። ማሻአላህ። ወንድም አቡበክርን የማታውቁት ምናልባት በጣም ጀግና ምርጥ ወንድማችን ነው። ንጽጽር ላይ ከሚሰሩ ወንድሞች አንዱ ነው። በጣም ጎበዝ ነው። የተለያዩ ብዥታዎች የሚያነሱትን ጥያቄዎች በመመለስ ላይ መጽሐፉንም ገዛችሁ አንብቡለት። ጎበዝ ልጅ ነው፣ ትጠቀሙበታላችሁ ኢንሻአላህ። በጣም ጎበዝ የሆነ ልጅ ነው። አላህ ዕልምን እውቀትን ይጨምርለት።
አሚን አሚን።
ማሻአላህ።
አሚን አሚን።
እኔም አንስቻለሁ፣ በያ follow ን አንስቻለሁ።
ስላገኘው በጣም ብሎኛል ኡስታዝ አቡበክር።
ስላላወቅ አቡበከርን follow ን አንስቻለሁ የሚል comment ተሞስተ እስቲ ስለ መጽሐፍ ንገረን አቡኬ። ቅርታ።
እሺ፣ ይሁን። አንዳንዴ እኮ የኛ comment ኦች በጣም ጨዋታችሁ አይጠገብም። Okay፣ ሲጀመር ሌላ ነገር ልታስወሩኝ ነው። አልሐምዱሊላህ እኛ ያው ወሊላሂ አልሐምድ የአላህ ባሮች ነን። ተራ ሁሉም ተራ ግለሰቦች፣ ወላሂ ተራ ግለሰቦች ማለት ነው። የትም መንገድ ላይ አብረን ነው የምንሄደው ምናምን። አንዳንዴ ሰው ሌላ ነገር አድርጎ ያስበዋል እና ተራ የአላህ ባሮች ነን። አላህ ሁላችንም እውቀት ይጨምርልን። ያው ግዴታችንን ነው እየሰራን ያለ ነው። ማስተማር፣ መማር፣ መጻፍ፣ ማንበብ ይህ የሙስሊም ግዴታ ነው እና ግዴታችንን ነው እየሰራን ያለ ነው። ያንን ታሳቢ አድርጉት። መጽሐፉ ይሄ ነው፣ ድብቅ ብዥታዎች ይባላል። መጽሐፉ የምትመለከቱት አጠቃላይ ሁሉንም ጨምሮ ወደ 200 ገጽ አካባቢ ነው ያለው። ወሊላሂ አልሐምድ። ይህ አሁን የምትመለከቱት ይህ ሁሉ እነዚህን ሁሉ ርዕሶች የያዘ ነው። በተለይ ደግሞ ዋናው ርዕስ ምዕራፍ 3 ላይ ያለው ነው። ምዕራፍ 3 ላይ ያለው ነው። ምዕራፍ 3 ላይ ያለው ነው። የነብዩ ዘር ላይ የሚነሳ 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 የሚዳስስ ምርጥ መጽሐፍ ነው። ምርጥነቱን እኔም ከጨረስኩት በኋላ ተመልሼ ሳነባው እና ኡስታዝ ቃላሚን ምናልባት የምታውቁት ከሆነ ሁለት ኡስታዞች አህመድ ኡመር አደም ይባላሉ። በጣም ትልቅ ኢስማኤል ትልቅ አሊም ናቸው። አላህ የጠበቃቸው ኢትዮጵያ ላይ ያሉና እሳቸው የሰጡኝን የእሳቸውን ኡስታዝ ቃላሚንን በዋነኝነት እንትናቸውን ሳየው የሰጡኝን ሂስ ሳየው እንዴ ምናምን ብዬ አነበብኩት። ወላሂ አንድ ማታ ነውና በተለይ ኡስታዝ ቃላሚን እጄ ሲደርስ በቃ በአይነቱ ይህ መጽሐፍ የሚገርም ነው ምናምን እና አንብቡት፣ እሺ ትጠቀሙበታላችሁ። እዚህ ሀገር ያላችሁ ሰዎች እኛ በሁለት አይነት መንገድ ነው የምናስደርገው። ከዚህ በፊት አስነይተን ነበረ። ማስነየት የሚባለው በጣም በገጠር አካባቢ ለብዙ ሰዎች ይህ መጽሐፍ እየተዳረሰ ነው ያለው በሰደቃ መልክ ማለት ነው። ያንን እኛ ያለንን አቅም የራሳችንን የተወሰነ ያክል ብር ከፍለን የተወሰነ ያክሉን ከራሳችን የተወሰነ ያክሉን ደግሞ ሰዎች በጣም ብዙ ተነይተዋል። ወሊላሂ አልሐምድ ብዙ ሰዎች ነይተው ለማድረስ ሞክረናል። ይህን ያህል መጽሐፍ ይላሉ፣ ለራሳችን ይህን መጽሐፍ ይህን ያህሉን ደግሞ ሰደቃ ስጡልን፣ 100 መጽሐፍ 200 መጽሐፍ ሰደቃ ስጡልን ብለው ያሰጡ ሰዎችም አሉ። እና በሁለቱም አይነት መንገድ ማድረግ የምትችሉ ሰዎች ካላችሁ በጣም በጣም ደስ ይለናል፣ አስፈላጊም ነው። ወንድማችን አስረስ 200 መጽሐፍ እፈልጋለሁ ብሎ 200 መጽሐፍ ለሱ ለዳዕዋ የሚሰራበትን እና ሌሎችም በጣም ብዙ አሉ። በተለይ ገጠር ማህበረሰብ ላይ አልተሰራ ይችላል እና ያንን ማድረግ የምትችሉም ሰዎች ካላችሁ አንድ ለራሳችሁ መግዛት የምትፈልጉ ሰዎች ደግሞ አብዱ መርካቶን፣ አብዱ መርካቶ ታውቁታላችሁ። ቲክቶክ ላይ አብዱ መርካቶ ብላችሁም search ብታደርጉ ታገኙታላችሁ። እሱ ጋር መጽሐፉ ይገኛል። እንደውም አለቀ ብሎኝ ዛሬም ልኬለታለሁ። እንደዛ ማድረግ ትችላላችሁ። አይ እኔ ለገጠር ወንድሞቼ እንዲላክ እፈልጋለሁ ይሄን ያህል መጽሐፍ የምትሉ ደግሞ ሰዎች ካላችሁ contact አድርጋችሁኝ ማስላክና ሰደቃ ማድረስ ትችላላችሁ። ወደ ወራቤ አካባቢ በጣም አክፍሮት ኃይሎች በዝተዋል። ወደ ምንድን ነው የሚባለው ወደ ሀዲያ አክፍሮት ኃይሎች በዝተዋል እና